የሀገሬ ልጆች፣ እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አድርጋለሁ። ዛሬ ከዚህ ቀደም ሁለት ጊዜ ሶስት ጊዜ ቪዲዮዎች ሰርቻለሁኝ። ጤና አዳምን በተመለከተ በጣም ጤና አዳም እንዲኖረኝ ይፈልግ ነበረ። ከኢትዮጵያ እናቴ አምጥታልኝ ተክዬ ሞክሬያለሁ፣ ሊበቅልልኝ አልቻለም። ከዛ በኋላም ፈልጌ ነበረ መደብሮች ውስጥ ማግኘት አልቻልኩም። ኦንላይን በጣም ብዙ ቦታ ፈልጌ አንድ ቦታ አግኝቼ ነበረ እና እሱን አዝዤ ተክዬ ለመንከባከብ ሞክሬያለሁ winter ኡን በሙሉ፣ እሱም አልጸደቀም። ዘር ተክዬ ነበረ፣ እሱም የተወሰነ ጸድቋል። Still now ምንም ብዙም ለውጥ የለውም። 3 ምናምን ሴንቲሜትር አካባቢ ነው ቁመቱ የሆነው። ምንም አስደሳች አልሆነም። So አሁንም ፍለጋዬን ቀጥዬ የነበረ ሰሞኑን አንደኛው ጠፋ፣ ባለፈው የገዛሁትኝ። ሁለተኛው ግን እያገገመ ነው፣ ማለት እያገገመ ሳይሆን እየሞተ ነው ማለት ይቻላል። እየሞተ ነበረ እና ጤና አዳም አመድ ይወዳል እና አመድ አድርጊበት ብላችሁኛል አንዳንድ ልጆች፣ I think ሁለት ሶስት እህቶቼ፣ እና ቪዲዮ የላካችሁልኝ፣ ምስል ፎቶ የላካችሁልኝ ያላችሁ፣ voice የላካችሁልኝ ልጆች ያላችሁ በጣም ነው የማመሰግነው። እንደሱ አድርጌ ተክየዋለሁ፣ ግን ምንም ተስፋ የለውም እሱ እና ተስፋ ቆርጫለሁ already።
ያው ይህንን ይመስላል። አመድ አድርጊበት ብላችሁኛል። አመድ አድርጌበታለሁ። አመዳም ሆኗል። ግን ይሄ ይደርቋል። ይኸው በቃ ደርቋል። ይታያችኋል። በስብሷል ስሩ።
ፈልግ በአጋጣሚ ሆኖ ከዚህ ቀደም ባለፈው ሄጄ የፈለግኩበት መደብር ውስጥ ነው click and collect የሚባል ነገር አለ። አሁን ከኮሮና ጋር በተያያዘ ኦንላይን ፎቶዎቹን ያስገባሉ website ኣቸው ላይ፣ መርጠን እንከፍላለን። ከዛ በኋላ ሄደን መደብሩ collect እናደርጋለን ወይም እንወስዳለን እቃዎቹን ማለት ነው፣ መግባት ስለማይቻል። አሁን ግን ከቅዳሜ ጀምሮ ክፍት ነው መደብሩ። ስለዚህ እኔ click and collect ላይ አገኘሁት ማለት ነው። ጤና አዳሙ last year ስፈልግ እዛ ሱቅ ውስጥ ይኖራል፣ spring አካባቢ ላይ ብትመጪ የሚል ጥቆማ ሰጥቶ የነበረ እዛ የሚሸጥ ሰው እና በዚህ አጋጣሚ እንግዲህ ምናልባት ሊኖር ይችላል ብዬ search ሳደርግ አገኘሁት። ግን ኦንላይን መግዛት አልፈለኩም፣ click and collect መግዛት አልፈለኩም ነበርና ትንሽ ቀናት ሳምንታት ጠብቄያለሁ። ሄጄ አይቼ መግዛት ፈልጌ ስለነበረ አሁን መደብር ተከፍቷል።
አምስት ነበር የላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ሶስቱን ልወስደው ነው። በጣም ነው ደስ ያለኝ። ጤና አዳምዬ ታያቸው አገኘዋት።
ዴይነር የሚባለው Gärtnerei ወይም የችግኝና አበቦች መሰል ተክሎችን የመሸጫ መደብር ውስጥ ነው እንግዲህ የምገኘው የምታዩት ማለት ነው። እዚህ ጋር ደግሞ የተለያዩ ማዳበሪያዎች ወይም fertilizers ወይም በጀርመንኛ Dünger ነው የሚባለው አሉ። እዚህ ጋር በአፈር መልክ የተዘጋጁ አሉ፣ በፈሳሽ መልክ የተዘጋጁ አሉ እና አንድ ለመሞከር ፈልጌያለሁኝ የአትክልት ማዳበሪያ ማለት ነው። Organic የሆነ፣ certify የሆነ፣ just experiment ለማድረግ ነው። በተለይ ለእናንተ ለማጋራት ያክል ነው እንጂ እኔ እስካሁን ድረስ ምንም አይነት ማዳበሪያ ተጠቅሜ አላውቅም። ለመጀመሪያ ጊዜ ማዳበሪያ ልጠቀም ነው። ልዩነቱን እንግዲህ እናያለን አብረን ማለት ነው። አንዱን ዝም ብዬ መርጬ ወስዳለሁኝ።
ይሄኛው ይሻለኛል፣ ዝም ብዬ ስለወደድኩት ማለት ነው።
ሳየው ይህንን የሚያክል በጣም ቆንጆ ጤና አዳም ነው እየሸጡ ያሉት። የሚገርማችሁ ነገር ሽታው ገና ስትጠጉት ያውዳል። በጣም ነው የሚያምረው። Winter hard ነው ወይም ደግሞ winter መቋቋም ይችላል ይላል። Actually ጤና አዳም winter መቋቋም ይችላል። እንግዲህ አላቅም ነበር እኔ፣ ከቅርብ ጊዜ ወዲህ ያወቅኩትኝ፣ እኔ last year ነው ያወቅኩት። ያው እዚሁ እናንተ ነግራችሁን ያወቅኩት፣ አላቅም ነበር even እንደሚሸጥ እንኳን እዚህ ሀገር ጤና አዳም። እና ብዙ ልጆች ደግሞ ትጠይቁኛላችሁ ጤና አዳም የት ነው የምናገኘው እያላችሁኝ ነው። እና ለእናንተ ስለሚጠቅም ነው እዚህ ማጋራችሁ። አንድ አይደለም፣ ሁለት አይደለም፣ ሶስት ነው ይዤ የመጣሁት። አምስት ነበሩ። ሶስቱን እንደውም እንዳይከለክሉኝ ብዬ ሁለቱን ትቼ የመጣሁት። አምስቱን ሁሉ ብገዛ ደስ ይለኝ ነበር። ምክንያቱም last time ሁለት አዝዤ 13 ዩሮ ነው የከፈልኩት የነበረው እና ሲመጣ በጣም ጭጭት ያለ፣ ከእንጨቱ ቀንጥሰው ያሳደጉት ነበረ። ምንም በቃ እዚህ ግባ የማይባል ነበር የላኩልኝ። አይታችሁታል እንግዲህ፣ በጣም ደስ ብሎኝ እንደ ሕፃን እየፈነደኩ ነበረ ቪዲዮን የቀረጽኩትኝ። ካስታወሳችሁ ያያችሁ ልጆች አይታችሁታል። አሁን ይሄ ግን በጣም የሚያምር ልምልም ያለ ነው። በቃ ይሄ እርግጠኛ ያስሆናል። ስታዩት ገና ያስታውቃል በቃ እንደሚያድግ ስታዩ በጣም ደስ ልምላሜውን ራሱ አያችሁት። So ሶስት ገዝቼ መጥቻለሁ። እንደዚህ አይነት Weinrauten የሚባለው በጀርመንኛ፣ Ruta graveolens ነው የሚባለው በእንግሊዝኛ። ሁለቱም ስሙ እዚህ ላይ ተጽፏል። ዋጋው 2 ከ49 ዩሮ ነው የከፈልኩበት። ዴንሬ ነው የምታገኙት። ይኸውላችሁ ዴንሬ ይህንን ይመስላል ስሙ፣ Gärtnerei ዩ ማለት ነው። ይህንን ይመስላል ምስሉ ላይ እንዳያችሁት። ዴይነር፣ ይቅርታ፣ ዴይነር ነው የሚባለው።
DEHNER በጀርመንኛ ነው የምታውቁት ይመስለኛል። ዴህነር የሚባለውን መደብር or online ም ማዘዝ ይቻላል፣ እንዲልኩላችሁ ማድረግ ትችላላችሁ ከዴህነር ማለት ነው። ሌሎች ያየኋቸው ቦታዎች ላይ አንደኛ ምስል አንድ ብቻ ነው የሚያስገቡት፣ plus ደግሞ እንትን የለውም ማለት ስታዩ አገላጣችሁ ማየት አትችሉም። Plus ትንንሽ ናቸው። ያው ገዝቼም አዝዤም ስላየሁት ያኛውን። ይሄ ግን ለምለም ነው፣ በጣም ቆንጆ ነው። Last year የገዛው ጊዜ spring አካባቢ ላይ ሊኖር ይችላል፣ ይመጣል። ብዙ እንደዚህ አይነት ነገሮች ነበረን ሁሉ ብሎ ነበረ የዛኔ እና ለዛ ነው ተስፋ አድርጌ የጠበቅኩትኝ። በጣም ደስ ብሎኛል ከምላችሁ በላይ እውነት ለመናገር። ሌላም ደግሞ ምን ገዝቼ የመጣው መሰላችሁ? Thymian ምንድን ነው የሚባለው? ጦስኝ ገዝቼ የመጣው። ጦስኝ ብዙ ጊዜ ለመግዛት ለመትከል ፈልግና ሽታቸውን ሳሸተው ብዙ አስደሳች አልነበረም እና ይሄ ስላበበ ነው መሰለኝ በጣም ደስ ይላል። ሽታው ጠንካራ ነው፣ ቆንጆ ነው። እሱንም በዛው አንድ ገዝቼ የመጣው ለመትከል። Actually የጦስኝ ችግር ገጥሞኝ አያውቅም። ብዙ ጦስኝ ያለኝ፣ እናቴም ስትመጣ አምጣልኛለች። የሄድኩም ጊዜ ነበረኝ እና በጣም ብዙ ነው ያለኝ ጦስኝ። አሁን እያለቀብኝ ስለሆነ ለምን አልተክለውም አንደኛ ብዬ ነው። ብዙ ቅመማ ቅመሞች አሉኝ እኔ እዚህ፣ ግን ያው ጦስኝ አልነበረኝም። እሱን ገዝቼ መጣው በዛው ለሻይ ምናምን። ጦስኝ በጣም ነው ደስ የሚለው እና ፒዛ ላይ ለማድረግ በጣም ነው ደስ የሚለኝ እኔ። የተለያዩ ስጋ ምናምንም ስጠብሱ ጦስኝ ጣል ማድረግ ትችላላችሁ። ወጥ ውስጥ ራሱ ያጣፍጣል፣ ስጋ ነክ ነገሮች ላይ በተለይ። ሌላው ደግሞ የሆነ አሪቲ የሚመስል ተክል ሳይ ዝም ብዬ ገዛሁት። ይሄ ከሪ ላይ የሚጨመር ቅመም ነው፣ ብዙ የህንድ ምግቦች ላይ የሚደረግ ነው። ግን አሪቲ ይመስላል። ሳሸተው ግን ወደ ጠጅ ሳርነት ምንድን ነው ይቅርታ፣ ወደ ምንድን ነው የሚባለው ወደ ኮሰረት ያደላል ጣዕሙ ሽታው እና I don't know በአማርኛ አላውቀውም። እና ዝም ብዬ እሱን ገዝቼ መጣ። 2 ከ29 ዩሮ ነው የሚያወጣው። እተክለዋለሁ። አሪቲ ግን በአማርኛ ምንድን ነው የምታውቁ ሰዎች ካላችሁ ከታች ጽፉልኝ፣ በጣም ደስ ይለኛል። ምክንያቱም አሪቲ ሽታው ወደ lavender ያደላል እና lavender ሲታይም እንደዚህ አይነት ነገር ስለሆነ ቅጠሉ ምናልባት lavender በአማርኛ አሪቲ ይሁን የአሪቲ አበባ ምን እንደሆነ ምን እንደሚመስል አላስታውስም። እውነት ለመናገር ልጅ ሆኜ ግቢ ነበር ድሮ። ከዛ በኋላ ረጅም ጊዜ አሪቲ አይቼ አላውቅም፣ ሲሸጥ ነው እንጂ። አበባ አለው አሪቲ እንደዚህ አይነት ነገር እንደሆነ አውቃለሁ። አሪቲ እና ምን እንደሆነ የምታውቁ ካላችሁ ጻፉልኝ። ሌላው እንትን ምን እንደሚባል ማታውቁ ከሆነ ምናልባት ጠጅ ሳር የሚባል ተክል ታውቃላችሁ? ሳር ነገር የሚመስል ጠጅ ሳር፣ ሽታው በጣም ደስ የሚል ጠጅ ሳር፣ I think lemon grass ይመስለኛል። እሱ የምታውቁ ሰዎች ካላችሁም ከላይ ጻፉልኝ። እኔ ግን lemon grass ይመስለኛል ጠጅ ሳር የሚባለው። አለ ብዙ Gärtnerei ውስጥ በቀላሉ ልትገዙትን እና ልትተክሉት ትችላላችሁ። አልገጠመኝም፣ እኔም አልፈለግኩትኝም፣ ግን next time የመግዛት እቅድ አለኝ ይሄ ጠጅ ሳሩን ማለት ነው። እና please አሪቲ ምንድን ነው የሚባለው እስኪ ጻፉልኝ የምታውቁ ሰዎች ካላችሁ። So እንግዲህ ይሄንን ይመስላል የገዛኋቸው ነገሮች። So በአሁን ሰዓት በአሁኗ ደቂቃ፣ ውይ ወደቀ። በአሁኗ ደቂቃ እንግዲህ ይሄ እንትን ያ ደስ አይልም። So በአሁኗ ደቂቃ እንግዲህ ጤና አዳም እንዲኖራችሁ የምትፈልጉ ሰዎች ካላችሁ በጣም በቀላሉ ሄዳችሁ የሚባለው የ Gärtnerei ጀርመን ያላችሁ ማለት ነው ልትገዙ ትችላላችሁ። ጀርመን ያልሆናችሁ ሌላም ሀገር ያላችሁ አሁን season ኑ spring ነው፣ ችግኞች የሚሸጡበት ጊዜ ነው። ስለዚህ ብዙ ሰው የመግዛት ፍላጎት ያለው ጊዜ ስለሆነ አሁን ላይ ብዙ ችግኞችን በተለይ ይሄ ቅመማ ቅመም ችግኞችን የማግኘት እድል አላችሁ እና ያላችሁበት አካባቢ ወጥታችሁ ብትፈልጉ በጣም በእርግጠኝነት ጤና አዳምን በቀላሉ ልታገኙ ትችላላችሁ። እንደሚበቅል ስለማላቅ ነው እንጂ እስከዛሬ ድረስ ያልፈለግኩት በእርግጠኝነት ይሄኔ አልፌ ይሆናል ልብ ሳልለው ይኖራል ብዬ ስላልገመትኩ ማለት ነው። እና ጥሩ ነው እዚህ ቪዲዮ ላይ መስራቴ፣ ምናልባት የማታውቁ ሰዎች ካላችሁ እንድታውቁ ያደርጋችኋል። መትከል እንደሚያስፈልጋችሁ ራሱ አስባችሁበት ማታውቁ ሰዎች ካላችሁ እንድትተክሉ ያሳስባችሁ ይሆናል ምናልባት። ምክንያቱም እኔ ብዙ ጊዜ አይብ ሳዘጋጅ እርጎ ማዘጋጀት እፈልጋለሁ እና እርጎ አዘጋጃለሁ አንዳንድ ጊዜ ከላም fresh ላም እንትን ወተት እንትን ብዬ እዚህ አለ ገዝቼ እና ጤና አዳም አላገኝም። So taste ኡ ደግሞ ብዙ ደስ አይልም። አይብ እርጎ ምናምን ያለ ጤና አዳም ሲሆን እንዲሁ ነው ማዘጋጀው እና አሁን በጣም ደስ ብሎኛል። እንዲሁ ቡና እንኳን ሲፈላ ጣል አድርጎ እንደው አላል ያው ያደግንበት ነገር ስለሆነ በጣም ደስ ይላል። በነገራችን ላይ ከዚህ ዘይት ሁሉ ይዘጋጃል። ከጤና አዳም ለሕክምና አገልግሎት የሚውሉ ዘይቶች ይዘጋጃሉ። የተለያዩ ነገር ውስጥ ይገባል። እኛ ዝም ብለን በልምድ ዝም ብሎ ብቻ ባህላዊ ነገር ሲሆን ዝም ብሎ ብቻ አለ አይደል ያለ ጥቅም ዝም ብሎ ልምድ ብቻ ስለሆነ የምንጠቀምበት ይመስለናል። ያው እንደዚህ እንደ ቀልድ እያየህ ነው ስላደግን ብዙም የራሳችንን ነገርም ስለማናከብር ነው እንጂ ጤና አዳም normally scientifically ለመድኃኒትነት የተመረጠ ተክል ነው እና ዘይት አለው። በገበያ ላይ መግዛት ትችላላችሁ።
ብዙ ነገሮች ይዘጋጃሉ ከዚህ ከጤና አዳም ቅጠሎችና ፍሬዎች ማለት ነው። ለማንኛውም ይህንን ይመስል ነበረ እንግዲህ የዛሬ መልእክቴ። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁ እንዳትረሱ። ይህን ቪዲዮ ለሌሎች እንዲደርስ share አድርጉ። ምናልባት ሊጠቅማቸው የሚችሉ ሰዎች ስለሚኖሩ፣ ሊያዩት ስለሚችሉ ፌስቡክ ላይ ምናምን share ብታደርጉት ጥሩ ነው። ሌላው ደግሞ በዚህ አጋጣሚ ሳልነግራችሁ ማለፍ የማልፈልገው የጓሮ ማህበረሰብ የሚባል የፌስቡክ group አለ። የተለያዩ የጓሮ አትክልቶችን መትከል የሚወዱ ሰዎች፣ ፍራፍሬዎችን ሊሆን ይችላል፣ አትክልቶችን ሊሆን ይችላል፣ አበቦችን ሊሆን ይችላል። ብቻ አረንጓዴ ነገርና ተፈጥሮን የሚወዱ ሰዎች የተሰባሰቡበት group ነው። ባለሙያዎች አሉ። የጓሮ አትክልቶችን መንከባከብ ተፈጥሮን የሚወዱ ሰዎች፣ hobby ያቸው የሆነ ሰዎች፣ እንደኔ ደስ የሚላቸው ሰዎች የተሰባሰቡበት group ነው እና አንድም ነገር የምታውቁት ነገር ካለ ታካፍላላችሁ የምታውቁትን ነገር። ከዛ በጣም ብዙ ነገር ደግሞ ከሌሎች ትጋራላችሁ እና በጣም ደስ የሚል group ነው። የግድ active ን ባትሆኑ join አድርጋችሁት group ኡን አልፎ አልፎም ቢሆን አንዳንድ ነገሮች እየተሳተፋችሁ፣ ቢያንስ እያያችሁም ቢሆን ብታልፉ፣ like እያደረጋችሁ post ኦችን፣ comment ኦችን ላይ ብትሳተፉ በጣም አሪፍ ልምድ ታዳብራላችሁ ብዬ ተስፋ አድርጋለሁ እና join አድርጉት የጓሮ ማህበረሰብ ፌስቡክ group ን ማለት ነው። ይህን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁ like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።